ክቡር አፈ ጉባኤ፣ የተከበራችሁ የምክር ቤት አባላትም እጅግ በጣም አድርጌ አመሰግናለሁ። አብዛኛው የተነሱ ጥያቄዎች በዋና ዋና ጉዳዮች ላይ ሄድባቸዋለሁ። በአብዛኛው የሚቀጥለው ዓመት በጀት ከፍተኛ የማስፈጸም አቅም ያነሳችሁት ጉዳዮች በተለይ ውጤታማነት፣ ተጠያቂነት ላይ፣ ግልጽነት ላይ፣ ፍትሐዊነት ላይ ያነሳችሁት ጉዳዮች በደንብ ታሳቢ ተደርጎ ተግባራዊ መደረግ አለበት ያላችሁት እጅግ በጣም ተገቢ ነው። ዋናው ምክር ቤቱ ማወቅ ያለበት የአንድ ሀገር እድገት የበጀት ሚና ይኖረዋል። ግን በበጀት ብቻ አይደለም የሚሰራው። እንግዲህ በኢኮኖሚ ውስጥ የግሉ ሴክተር ተሳትፎ ከጊዜ ወደ ጊዜ እያደገ እንዲሄድና የውጭ ኢንቨስትመንት እና የሀገር ውስጥ ኢንቨስትመንት በግሉ ሴክተር የሚኖረው በከፍተኛ ደረጃ እያደገ መሄድ ያለበት መሆኑ በሪፎርማችን በትልቁ ያስቀመጥነው ጉዳይ ነው። በዚህም የተነሳ የእድገት ምንጮቻችንን የማስፋት ጉዳይ፣ በተለይ የእድገት ምንጮችን በማስፋት የማክሮ ኢኮኖሚ ተጋላጭነትን በመቀነስ እድገትን ማስቀጠልና ከዚያ እድገት ደግሞ ህዝቡ ፍትሐዊ ተጠቃሚ እንዲሆን ለማድረግ ሰፋ ያለ የሪፎርም ስራ ተግባራዊ መደረግ ጀምሮ ነበር። በተለይ የ macroeconomic ማሻሻያው፣ የ structural ሪፎርሞቹ እንዲሁም የሴክተር ሪፎርሞቹ በአጠቃላይ ታሳቢ የሚያደርጉት እድገትን ማስቀጠል፣ የእድገት ምንጭን ማስፋት፣ እድገትን በማስቀጠል ሂደት ላይ ደግሞ የህዝቡን ተጠቃሚነት በከፍተኛ ደረጃ ማረጋገጥ፣ ድህነት ተኮር እና የስራ እድል ፈጠራን ዋና ማዕከል ያደረገ ስራ ነው። እንዲሁም ባለፉት 10፣ 15 ዓመታት የነበረውን የማክሮ ኢኮኖሚ ሚዛን ክፍተት እየጨመረ ያመጣውን ተጨማሪ risk ኦች ወደ ተሟላ የ macro financial economic crisis እንዳያስገባ የመንግስትን ሚና rebalance አድርጎ የግሉን ሴክተር ሚና በከፍተኛ ደረጃ ማሳደግና እንዲሁም የህዝቡን በተደራጀ መልኩ በልማት ላይ የሚያደርገውን ተሳትፎ በከፍተኛ ደረጃ ማሳደግ ላይ የተመሰረተ ነው አጠቃላይ ዋና ዓላማው። የመጀመሪያዎቹ አንድ ሁለት የሪፎርም ዓመታት እጅግ በጣም ጠንካራ ውጤት ያለው አፈጻጸም ነው የታየው። ግን ሁላችንም እንደምናውቀው almost ባለፉት 2 ዓመታት አንደኛ ኮሮና ከፍተኛ ጫና አምጥቷል፣ በኢኮኖሚ ላይ ማለት ነው። በ global ዋጋ እድገትም፣ በውጭ የሀብት ፍሰትም ላይ፣ በኢንቨስትመንት ላይም ከፍተኛ ጫና አምጥቷል። ይሄኛው አንደኛው ትልቅ ተግዳሮት ነው። የሪፎርሙን ውጤታማነት በተወሰነ ደረጃ የቀነሰበት ሁኔታ ነው ያለው። ሌላው ጦርነት ነው። ያልተገመተ ጦርነት ተከፍቶብናል እንደ ሀገር። ይህንን ህልውና ዘመቻውን ለመቀልበስ የመላው የኢትዮጵያ ህዝቦችና የፌዴራል መንግስቱና ክልሎች በጋራ በመሆን ይህንን ችግር መቀልበስ ችለዋል። ስለዚህ ይሄኛው ተጨማሪ ጫና በኢኮኖሚው ላይ አምጥቷል። በተለይ የፊስካል ጫና በቀጥታ ያመጣው ይሄ ነው። አንደኛ ለመከላከያ፣ ለጸጥታ አካላት የምናወጣው በጀት ድሮ በተለምዶ እናወጣው ከነበረው በአመዛኙ ከፍ ብሏል። ከፍ ያለበት ምክንያት የእነዚህን የጸጥታ አካላት ቁመና እና አቅም ግንባታን እንዲሁም ያለውን የ security risk ታሳቢ ያደረገ ጠንካራ ዝግጅት መደረግ ስላለበት ይሄኛው እጅግ በጣም አስገዳጅ ስለሆነ ማለት ነው። ይሄኛው በየዓመቱ ይቀጥላል ማለት አይደለም። የአቅም ግንባታው ስራው የተወሰነ ጊዜ ብቻ የሚሄድ ነው። ከዛ በኋላ ወደ መደበኛው ኮርስ የሚገባ ይሆናል። ይሄኛው ያስከተለው ጫና አለ፣ በከፍተኛ ደረጃ መታየት አለበት ማለት ነው። ሌላው ከልማት አጋሮች ጋር የነበረን ግንኙነት የቀጥታ በጀት ድጋፍ በከፍተኛ ደረጃ ነው ዘንድሮ የሚቀንሰው። የሚቀጥለው ዓመትም ይሄንኑ ታሳቢ ያደረገ በተወሰነ ደረጃ መሻሻል ይኖራል ብቻ ከሚል ውጭ እንጂ በጣም ትልቅ ተስፋ በማድረግ የተያዘ አይደለም። በጣም በጥንቃቄ ተመጥኖ የተያዘ መሆኑን የተከበረው ምክር ቤት እንዲገነዘብ ያስፈልጋል። በዚህ ሁላ ጫና ውስጥ ሆኖ ነው ኢኮኖሚው ጠንካራ እድገት ያለው በንጽጽርም በ outcome። በሀገሪቱ አብዛኛው አካባቢዎች ላይ የግብርና ስራዎች፣ የመንግስት የሚሰሩ የልማት ፕሮጀክቶች፣ በመንግስት የልማት ድርጅቶች ያለው አፈጻጸም እጅግ በጣም ውጤታማ ናቸው። አብዛኞቹ የመንግስት የልማት ድርጅቶች ትልቅ ሚና ነው ያላቸው በኢኮኖሚው። ትላልቅ revenue ነው generate የሚያደርጉት። በልማት ላይም ከፍተኛ ጥሩ አቅም እየፈጠሩ ያለበት ሁኔታ ነው ያለው። በባንኮች ሴክተርም የ deposit መጠኑም ይሁን ለግሉ ሴክተር የሚቀርበው የብድር አቅርቦት መጠን በከፍተኛ ደረጃ ነው እያደገ የመጣው።
ስለዚህ የኢኮኖሚው real sector ምንም እንኳ የጦርነትና ሌሎቹ ጫናዎች በተወሰነ ደረጃ እድገቱን ቢገድቡም በ monetary sector፣ በኤክስፖርት አፈጻጸም ላይ በጣም በጣም ጥሩ ውጤት ነው የመጣው ማለት ነው። ለዛ ነው አሁን የመጣው growth የመጣው ማለት ነው። ስለዚህ የሚቀጥለው ዓመትም ይሄው ተጠናክሮ እንደሚቀጥል ታሳቢ ይደረጋል ማለት ነው። ስለዚህ ኢኮኖሚው ባለፉት ዓመታት በተደረገው ሪፎርም መጀመሪያ ዓመታት ጠንካራ አፈጻጸም የነበረው ቢሆንም በኋላ ላይ የመጣው ጫና የተሟላ የሪፎርም አቅሙን ውጤታማነት ላይ በተወሰነ ደረጃ ገዳቢ ሆኖ አምጥተዋል። Overall የነበረብን ጫና multiple ነው። ድርቁም ነበር፣ ጎርፍ ነበር፣ አንበጣ ነበር፣ ጦርነቱ ነበር፣ የኮሮና ነበር። አሁን ደግሞ የዩክሬን ራሻ ጦርነት ጋር ተያይዞ አጠቃላይ ከፍተኛ የሆነ የዋጋ እድገት እና የአቅርቦት እጥረት በዓለም ደረጃ ላይ ተከስቷል። ይሄም ወዲያውኑ ነው ወደኛ ሀገር የተዛመተው ማለት ነው። ይሄንን ሁላ ጫና ተቋቁሞ ነው እንግዲህ ኢኮኖሚው እድገትም እያስመዘገበ ያለው፣ አጠቃላይ ሂደቱ ጤናማ እየሆነ ያለው ማለት ነው። ስለዚህ በጀቱ ይሄንን ታሳቢ አድርጎ የተዘጋጀ መሆኑን ታሳቢ ማድረግ ያስፈልጋል ማለት ነው። ስለዚህ አሁንም ቢሆን በጀቱ በአብዛኛው ድህነት ተኮር ላይ በሆነ ሴክተር ነው የሚውለው። ከመከላከያና ከዕዳ ክፍያ በስተቀር አብዛኛው ለክልል የሚሄድ የሚሆን በ SDG MDG ምንለውም ሌሎቹም የካፒታል ፕሮጀክቶቹ በተለይ በአብዛኛው ድህነት ተኮር ላይ ፍትሐዊ በሆነ መልኩ ተዘጋጅቶ ባለፈው ዓመት ጀምሮ ተግባራዊ ሲደረጉ የነበሩ ናቸው። አሁን ባቀረብነው በጀት ላይ አብዛኛው ነባር ፕሮጀክት ነው። በአመዛኙ almost ሙሉ ለሙሉ ማለት ይቻላል። በተወሰነ ደረጃ ነው የተወሰነ ቁጥር ያለው አዲስ ፕሮጀክት የተያዘው። እሱም የቅድመ ዝግጅት ስራዎችን ብቻ ማዕከል ያደረገና የተመጠነ በጀት በመመደብ የተያዘ መሆኑን ታሳቢ መደረግ አለበት ማለት ነው። ስለዚህ በአጠቃላይ የፊስካል ቁመናችን እና የወጪ ስብጥሩ አሁን አገሪቷ ያለችበትን ወቅታዊ ሁኔታ የግድ መምሰል ይኖርበታል። የጸጥታ ኃይሎቻችን አቅም መጠናከር አለበት። የአቅም ግንባታ ስራዎች ተጀምሯል። ይህ የአቅም ግንባታ ስራዎች እስኪጠናቀቅ ድረስ በተወሰነ ደረጃ ላይ ጭማሪ ያለው በጀት የሚታይበት ሁኔታ ነው የሚሆነው። ይሄ አገርን እንደ አገር ለማስቀጠል፣ የህግ የበላይነትን ለማረጋገጥ የህግ አስከባሪ ተቋሞቻችንን ቁመና በከፍተኛ ደረጃ ማሳደግ ያስፈልጋል። ይሄ ደግሞ politicize የሚደረግ ጉዳይም አይደለም። የመላው ኢትዮጵያ ህዝቦች የጋራ ፍላጎት ነው። የሁሉም ክልሎች የጋራ ፍላጎት ነው። ይሄኛው አስገዳጅ ወጪ የግድ ነው ማለት ነው። ሌላኛው ለማዳበሪያ ድጎማ የምናደርገው ነው። ዘንድሮ የዓለም የማዳበሪያ ዋጋ በከፍተኛ ደረጃ ነው ያደገው። መጀመሪያ እንደውም ከዩክሬን ራሽያ ጦርነት በፊትም በመቶ ምናምን percent ነው ያደገው። አሁን ደግሞ ጦርነቱ ከመጣ በኋላ ደግሞ እጅግ በጣም በከፍተኛ ደረጃ ነው የነበረው። ማዳበሪያ ማቅረብ መቻላችን ዘንድሮ እጅግ በጣም ጠንካራ አመራር፣ ቁርጠኛ ውሳኔ የጠየቀ ነው። ከ1 ቢሊዮን ዶላር በላይ ነው ክፍያ የተፈጸመው ለማዳበሪያ ማለት ነው። እጅግ በጣም ከፍተኛ ያለው ማዳበሪያ ቁጥር ነው እያስገባን ያለ ነው። ይሄን ማድረግ መቻላችን ራሱ የኢኮኖሚውን የ resilience አቅምና የ leadership ኡን commitment በከፍተኛ ደረጃ የሚያሳድግ ነው። ዋጋውን ደግሞ ራሱ ችሎ ማስገባት አንድ ትልቅ ትልቅ ኃላፊነት የሚጠይቅ ነው። ትልቅ ጫና ያስከተለ ነው። ያንን ዋጋ ደግሞ ወደ ገበሬው እናስተላልፍ ብንል ከፍተኛ የሆነ የዋጋ እድገት ነው የሚያመጣው በገበሬው ላይ። ለዛ ተብሎ ነው እያንዳንዱ ገበሬ የሚገዛው ማዳበሪያ በተወሰነ ደረጃ የፌዴራል መንግስቱ እየደጎመው ነው ማለት ነው። ይሄ የክልሎችም የእኛም የጋራ ኃላፊነት ነው ማለት ነው። ስለዚህ በተወሰነ ደረጃ የመደበኛ በጀት ጭማሪ የሚያሳየው ይሄ ነው። የማዳበሪያ ድጎማ ነው። የስንዴ ድጎማ ነው። ስንዴ በቀጥታ ለተፈናቃዮች እና ለተረጂዎች ከምናቀርበው በተጨማሪ ለገበያ መረጋጋት እናቀርባለን። ለገበያ ማረጋጋት የምናቀርበው ስንዴ በተወሰነ ደረጃ ዋጋው ተደጉሞ ነው የሚቀርበው። ባደገ ልክ አብሮ አያድግም። ይሄኛው በገንዘብ ሚኒስቴር ዋስትና የተገዛ ነው። ስለዚህ የዋጋ እድገቱ በዓለም ሲጨምር ወደ ህዝቡ አልጨመርንም። የዋጋ እድገት እንዳይመጣ በከፍተኛ ጥንቃቄ የተሰራ፣ ይህም ደግሞ commitment በ public finance ኡ የግድ መታየት አለበት ማለት ነው። ሌላው የዕዳ ክፍያ ነው። ባለፈው ዓመት የተከበረው ምክር ቤት፣ ይሄው ምክር ቤት ማለት ነው፣ ተጨማሪ በጀት አውጆ ነው ወደ ስራ የተገባው ማለት ነው። ዘንድሮ ማለት ነው ተጨማሪ በጀት አውጀናል። ተጨማሪ በጀት ማወጅ ያስፈለገበት ምክንያት ተጨማሪ የወጪ ፍላጎቶችና ያንን ወጪ ፍላጎት ደግሞ በመደበኛው ገቢ ብቻ መሸፈን ስለማንችል ነው። Deficit ኡንም authorize ማድረግ ስላለበት የተከበረው ምክር ቤት ተጨማሪ የሚኖሩ ወጪዎችንም የተከበረው ምክር ቤት ነው ማጽደቅ ያለበትና authorize ማድረግ ያለበት ማለት ነው። ይሄ ደግሞ ወቅታዊ ሁኔታ የፈጠረው ነው። ስለዚህ ይሄ ጫና አሁንም ወደሚቀጥለው ዓመት በተወሰነ ደረጃ ይሸጋገራል። ከዛ የሚቀጥሉት ዓመታት consolidate ማድረግ እንጀምራለን። ሰብሰብ ወደ ማለት የምንገባበት ሁኔታ ይኖራል ማለት ነው። ስለዚህ በአጠቃላይ የጨመሩት ለአስተዳደር ወጪ አንድ መጨመር የለም፣ እንደውም ቀንሷል። በዝርዝር ስታዩ ታዩታላችሁ። የብዙ መስሪያ ቤቶች ታጥፈዋል። እንደምታውቁት በመንግስት በተደረገ የሪፎርም ማሻሻያ የ public bodies ቁጥር ቀንሷል። መስሪያ ቤቶች merge አድርገዋል። መስሪያ ቤቶች merge በማድረጋቸው minimum ከ20% እስከ 40% መደበኛ ወጪ save አድርገናል፣ ቁጠባ ማለት ነው። ከዚህ በተጨማሪ በገንዘብ ሚኒስቴር አስተባባሪነት essential፣ non essential የሆኑ expenditure ኦችን በበጀት ሽግሽግ ከመስሪያ ቤቶች ቆርጠን ወደ መጠባበቂያ በጀት እንዲገባ ተደርጎ ተጨማሪ በጀት ሲታወጅ ፋይናንስ የተደረገው አንዱ ከዛ ነው። ስለዚህ ዘንድሮ ወጪ ቁጠባን፣ የወጪ ሽግሽግን ውጤታማነት ላይ ጠንከር ያሉ እርምጃዎች ተደርገዋል። በተጠያቂነት ላይም እንደዛ ማለት ነው። የ audit finding ያለባቸው ተቋማት ማስጠንቀቂያ ከማድረግ ጀምሮ፣ ደሞዝ ከመቅጣት ጀምሮ፣ ሌሎች በአቃቤ ሕግ የሚታዩ case ኦች ካሉ በየደረጃው እየታየ የሚሄድ ይሆናል። በዛ ደረጃም የሚቀጥለው ዓመትም ይሄ መጠንከር አለበት ብላችኋል። ተጨማሪ የተለየ ነገር introduce ማድረግ ካለባችሁም አድርጉ ብላችኋል። ይሄንን አስተያየት ወስደን በጋራ የምንሰራበት ነው የሚሆነው። ዝርዝር ምን ማድረግ አለብን የሚለው በቀጣይ የበጀት discussion ኑ የምንወያይበት ይሆናል ማለት ነው በየደረጃው። ወደ ዋና ዋና ጥያቄዎቹ ስመጣ የበጀት እድገት እና የህዝብ ቁጥር፣ ያው የህዝብ ቁጥር አጠቃላይ የልማት ፍላጎት እድገት ነው የሚያስከትለው። ስለዚህ የወጪ ፍላጎታችን በዚህ ደረጃ አብሮ መጨመሩ አይቀርም። ስለዚህ የኢኮኖሚ እንቅስቃሴው፣ ከኢኮኖሚ እንቅስቃሴው የሚገኘው የታክስ ገቢ እንዲሁም ከልማት አጋሮች የሚገኘው የዋጋ እድገት በማስከትል መልኩ የ deficit management ኡን ከኢኮኖሚ እድገቱ ጋር አብሮ አስተሳስረን ማድረግ ስላለብን በተዘዋዋሪ መልኩ የህዝብ ቁጥርም አብሮ ይገባል ማለት ነው። ቀመር ሲሰራ የፌዴሬሽን ምክር ቤት ህጋዊ በሆነው ከዚህ በፊት በተደረገው ቆጠራ ውጤት መሰረት ነው የሚሰጠን። የፌዴሬሽን ምክር ቤት በሚወስነው መሰረት ነው እኛ የምንደለድለው ማለት ነው። ቀመሩን ገንዘብ ሚኒስቴር አይሰራም። ቀመሩን የፌዴሬሽን ምክር ቤት ነው የሚሰራው። የህዝብ ቆጠራውን እንዴት በቀመሩ መካተት አለበት የሚባለው የሚሰራው በፌዴሬሽን ምክር ቤት ነው። ስለዚህ አንዳንድ ከቆጠራ ጋር ያለ issue ካለ በፌዴሬሽን ምክር ቤትና በቀጣይ ዓመታት ሁኔታዎቹ ምቹ ሲሆኑና ተጨማሪ ቆጠራ በሚደረግበት ጊዜ የሚታይ ይሆናል። እስከዛ ድረስ ግን ህገ መንግስታዊ ስርዓቱን ተከትለን ባለን ህግ አግባብ ከመስራት ውጭ ሌላ አማራጭ ስለሌለን በዚህ ደረጃ የተከበሩት የምክር ቤት አባል በዚህ ታሳቢ እንዲያደርጉት ነው ከዛ ጋር የተገናኘ።